ህብር ኢትዮጵያ ዴሞክራሲያዊ ፓርቲ ከቀናት በፊት አንደኛ መደበኛ ጠቅላላ ጉባኤውን አካሂዷል። ፓርቲው በጉባኤው የፓርቲዎች ምዝገባ አዋጅ የሚጠይቀውን ማሻሻያዎች ማድረጉን የገለጹት የፓርቲው ምክትል ሊቀመንበርና የስትራቴጂ ጉዳዮች ኃላፊ ኢንጂነር ይልቃል ጌትነት ፓርቲውን ለ3 ዓመታት የሚመሩ አመራሮችም እንደተመረጡ ተናግሯል። በተጨማሪም ፓርቲያቸው በመርህ ደረጃ ያለ ብሔራዊ መግባባትና ሀገራዊ እርቅ ሰላም፣ ልማትና ዴሞክራሲ ማምጣት እንደማይቻል ያምናል ይላሉ ቆይታቸውን ከዋልታ ጋር ያደረጉት የፓርቲው ምክትል ሊቀመንበር ኢንጂነር ይልቃል ጌትነት።
በጉባኤያችን ላይም ደንቡ የሚጠይቀውን፣ የፓርቲዎች ምዝገባ አዋጅ የሚጠይቀውን ማሻሻያዎች አድርገናል። ያንን ተከትሎም የፓርቲያችንን ለ3 ዓመት የሚመሩትን ሊቀመንበር፣ ምክትል ሊቀመንበር፣ የኦዲትና ምርመራ ኮሚሽን አባላትና የማዕከላዊ ኮሚቴ አባላት መርጠን ፓርቲያችንም በመርህ ደረጃ መሪ መፈክር አድርጎ ያለ ብሔራዊ መግባባትና አገራዊ እርቅ የሚመጣ ሰላም፣ የሚመጣ ልማት፣ የሚመጣ ዲሞክራሲ በፍጹም ሊኖር እንደማይችል በማመን ለሀገራችን የወደፊት ልማትም ሰላምም ዲሞክራሲም መሰረቱ ብሔራዊ እርቅ መሆኑን መሪ መፈክር አድርገን በዛ መልኩ ነው የተካሄደው።
ፓርቲያቸው ከዚህ ቀደም በሀገሪቱ ብሔራዊ መግባባትና ብሔራዊ እርቅ እንዲደረግ በርካታ ስራዎች ሲሰራ እንደቆየ የሚናገሩት ኢንጂነር ይልቃል፣ በሀገሪቱ የሚስተዋሉ ችግሮችን ለመቅረፍና ለሀገራችን የተሻለ የጋራ ራዕይ እንዲኖር ለማድረግ ከተፈለገ ሀገራዊ ምክክሩ ከወገንተኝነት በጸዳ መልኩ መካሄድ አለበት ብሎ ያምናል ይላሉ።
የብሔራዊ ምክክርን አስፈላጊነትና ብሔራዊ እርቅን ስንገፋበት የነበረ ነገር ነው። ነገር ግን እኒህ ነገሮች ሲደረጉ ሁልጊዜም በሩጫ በፓርቲዎችና በገዢዎች ፍላጎት እንዳይሆን የምር የሀገሪቷን ፖለቲካዊ ጥያቄ ፈተው ለአንዴና ለመጨረሻ ጊዜ ወደኋላ ከመጓተት አልፈን ስለ ሀገራችን ወደፊት የጋራ ራዕይ እንዲኖረን በሚያደርግ መልኩ ሂደቱም ሆነ process ኡ አጠቃላይ በዛ መልኩ መመራት አለበት የሚል ጽኑ አቋም አለን።
በሀገራችን እየተፈጠሩ ያሉ ችግሮችን የሚዘውረው የፖለቲካ ልሂቁና አመራሩ እንደሆነ የሚገልጹት ኢንጂነር ይልቃል፣ ሁሉም ባለድርሻ አካላት የጋራ መግባባት ለመፍጠር መስራት ይኖርባቸዋል ይላሉ። አክለውም ስለ ሰላምና አንድነት አስፈላጊነት ባለድርሻ አካላት ኃላፊነታቸውን ሊወጡ እንደሚገባ ገልጿል።
የኢትዮጵያን ፖለቲካ የሚዘውረው ለጸቡም ለፍቅሩም ዋናው እንትን ይሄ የፖለቲካና የኢኮኖሚ elite የተባለውና የተማረ የሚባለው ነው። ይሄ ደግሞ የሃይማኖት መሪዎችን ይጨምራል፣ የፖለቲካ መሪዎችን ይጨምራል፣ የሲቪክ ማህበራት መሪዎችን ይጨምራል፣ የአደባባይ ምሁራንን ይጨምራል። እና እነዚህ አካላት ናቸው ዋና stakeholder ኦች። በእነዚህ መካከል መስማማት ካለ ከመሬቱ ጋር ተጣብቆ በዛች ላይ ብቻ ህይወቱን የተመሰረተው የሀገራችን ገበሬ በጸቡ ውስጥ ብዙም ፍዳውን ሲያይ ሲጎዳ፣ ኑሮ ሲጎሳቆል እንጂ የጸቡና የችግሩ ምንጭ ሲሆን አልታየም በታሪካችንና ዋናው ችግር ያለው መረጃ አለኝ የሚለው አውቃለሁ የሚለው መካከል ስለሆነ እሱ ላይ የሚፈጠር ነገር በሀገሪቷ ላይ ያለው ፋይዳ ትልቅ ነው ብለን እናምናለን። ግን በመርህ ደረጃ ደግሞ ስለ እርቅ፣ ስለ ሰላም፣ ስለ አንድነት ለሁሉም የህብረተሰብ ክፍል በሚገኝበት ደረጃ በሚገባው ልክ መነጋገሩ ጥሩ ነው የሚል እምነት አለን።
ህብር ኢትዮጵያ ዴሞክራሲያዊ ፓርቲ በሀገራችን እውነተኛ የብሔራዊ መግባባትና ሀገራዊ እርቅን እውን ለማድረግ ከባለድርሻ አካላት ጋር በጋራ ለመስራት ዝግጁ መሆኑንም ነው የፓርቲው ምክትል ሊቀመንበር የገለጹት።